ዝም ብዬ አሁን ዶክተሮች ያሉት ህመሞትን እያነሱ ያሉት ቀሪ እድሜ በጣም አጭር ነው ብሎታል። እሺ እርሶ እየታገሉ ነው እንዲህ አይነት ነገሮችን ለህዝቡ ለመስራት። ቤተሰብ አካባቢ ቆይ ልጆች አሉት?
አሉኝ።
ስንት ልጆች አሉት?
ሶስት።
አዎ።
ሁለቱ እዚህ አይደሉም። አንዷ እዚህ ሆና ያለችው medical doctor graduate አድርጋለች። ከኔ ጋር ነው ያለችው።
እንደው ቤተሰብስ አባባ ምን አታገለህ? ራስህንና ህመምህን አድምጥ፣ ቀሪ ዘመንህን ደስ ብሎ ሙት ወይም ደግሞ ደስ ብለህ እረፍ የሚል ምክር አላጋጠመዎትም?
እሱ ከባለቤቴ ነው። ልጆቼ የኔው አይነት ስሜት ነው ያላቸው። ያለችውን ጊዜ በጊዜው እንጠቀምበት ነው እና የምታደርገውን ነገር ደጋፊዎች ነን ነው የሚሉት ሁልጊዜ ሁልጊዜ ይረዳሉ እና ምንም እንትን የለኝም።
እርስዎ ሰውነቶታውን ልረፍ ግድ የለም ያላየሁት ሀገር ሊኖር ይችላል ራሴ የሚል ነገር ከውስጥ አይመጣም ስሜት?
አይ በጣም ያስቸግረኛል እሱ። እኔ ስሜቴ ለየት ያለ ነው። አንዳንድ ጊዜ ምግብ ቤት ገብቼ ስወጣ እጅ እንዲህ ሲለኝ ኢትዮጵያዊ ነው የሚለምነኝ። እኔ ጠግቤ እያገሳው ስወጣ በጣም ይቆጨኛል። ይሄ የምሰራው ስራ ለብዙ ሚሊዮኖች ስራ ይፈጥራል፣ ለብዙ ህይወት ይቀይራል ብዬ ስለማምን እረፍት አልወድም። እሰራለሁ፣ እስኪሄድ ድረስ እሰራለሁ ብዬ ነው ያሉት።
እያየው ነበር እንግዲህ World Intellectual Property Organization ሰርቲፊኬት ሰጥቶታል።
አዎ ለዚሁ ምድጃ ነው።
ተው በጣም በጣም የሚገርም ነው።
Economical መሆኑን አውቆ
ይሄ እንግዲህ World Intellectual Property Organization ነው ለዚሁ ፈጠራ ማለት ነው።
አዎ ለዚሁ ፈጠራ ነው። አዎ ለዚሁ ፈጠራ
ታዲያ እንዲህ አይነት ሀሳቦች ለህዝብ የሚጠቅሙ እንደነገሩኝ ለብዙ ወጣቶች የስራ እድል የሚፈጥር ከሆነ ባንኮችን ማነጋገር፣ የመንግስት አካላት እንዲረዱት ማድረግ፣ ሁሉም እኮ ኑሮ እንዲቀል ይፈልጋል።
ትክክል ነው። አዎ
አዎ እርሶም አሁን ሰላማዊ እረፍት ነው የፈለጉት እርግጠኛ ነኝ።
በጣም
ኢትዮጵያ አድጋ እርሶም እርግጠኛ ነኝ ከነዚህ ስራዎች ትርፍ ያስባሉ ብዬ አላስብም።
ምንም ያህል የለውም። እኔ በሌላው ስራዬ ነው የምኖረው የነበረው። ይሄ በጣም ስሜት የሚነካ ነገር ነው። እኔ ወገኖቼ ተቸግረው ፈረንጅ ሀገር እኔ ትንሽ ጊዜ እኮ ኖሬያለሁኝ እና ምንድን ነው የሚያሳዩኝ የ74 የረሃብ ስዕል ነው የሚያሳይ።
ታሪካችንን
አዎ አንተ እዚህ መጥተህ ትጠግባለህ ህዝብ የሚል አይነት ነገር ነው ምልክቱ እና በጣም ያበሳጨኛል። ለዚህ ነው ፈረንጅ ሀገር ሄጄ የማልኖረው። እዚህ ልጆቼ ሄደዋል፣ እኔ አልሄድም። እኔ እዚሁ እቀበራለሁ።
እንደው እግዚአብሔር ይሄንን ሳላይ አይግደለኝ የሚሉት ሀሳብ አሉት?
አዎ በጣም እሱማ በየቀኑ እየጸለይኩ ነው የምነሳው።
ምን?
ይሄን ሳላያይዘው እኔ ካያያዝኩት አሁን እንግዲህ እያወረስኩ እኮ ነው። አንተም ይኸው ተመልካቹም ሁሉም ይሄንን ሀሳብ እየሰጠሁኝ ነው። እኔ በሀያ ያክል ብሄድ እንኳን relay ነው አይደለም እንዴ? ቅብብሎች ነው። ይሄ ሳይንስ መቆም የለበትም፣ ለሀገር ጠቃሚ ነው። እና የቦይንግ አይሮፕላን አሁን ቦይንግ ሰውየው የብስክሌት ሰንሰለት ነበር የሚሰራው መጀመሪያ፣ ከዛ ብስክሌት፣ ከዛ በኋላ አሁን የቦይንግ ኩባንያ የሚሰራው ማርስ የሚሄድ አይሮፕላን ይሰራሉ። የእሱን አይሮፕላን ነው የምንበረው። እኛ ከጀመርነው ወጣቶቹ ይቀጥሉበታል ብዬ ነው። መጀመር አለብን። እኛ ካልጀመርን አይሆንም። ከዚህ በፊት ወገኖቻችን ስላልጀመሩ ነው። አፄ ቴዎድሮስ ጊዜ ተሞክሯል። እኔ ጠላቴን የምዋጋው ገዝቼ አይደለም መሳሪያ ራሴ ሰርቼ ነው ብለው ተነስተው ነበር። ግን አልሆነም፣ ጊዜው አልነበረም። ስለዚህ አሁንም እኛ በራሳችን ስራ ነው መተማመን ያለብን።
እኔ ይሄ እውነቱን ለመናገር እግዚአብሔር ያክብሮት። እኔን የሰማሁት ተስፋ ቆርጠው ወደ አንድ አፍሪካ ሀገር ሁሉ ለመሄድ አስበው ነበረ። እንደውም በጣም ታዋቂ የሆነ አትሌት ነው የእርስዎን ምድጃ ሞክሮ ኧረ ይሄ ነገርማ መስፋፋት አለበት እንዳሉት ሰምቼ ነበረ።
ትክክል ነው።
ማን ነው ያ አትሌት?
ወርቁ ቢቂላ ነው። ወርቁ ቢቂላ ዱከም ነው እንግዲህ ብዙዎች ያውቁታል ወርቁ ቢቂላን። At one time እንትን ነበረ፣ አሸናፊም ነበረ። የኢትዮጵያን ባንዲራ ከፍ አድርጎ ነበረ ጊዜ እንግዲህ በስፖርት ነው። እኔ ደግሞ በሳይንስ አደርጋለሁ ብዬ ነው እና ሰርቼ እዛ የጀመረ ጊዜ ሰጥቼው ነበር በእጄ የሰራሁትን እና በኋላ መሬት ሰጠው ተብሎ ደብዳቤ ተጻፈ ከመዘጋጃ ቤት ከአቶ አርከበ ጋር ማንም ይሰጠኛል። በመጨረሻ እንደውም ጨረታ ገባሉኝና እኔ ከሌለኝ ገንዘብ በላይ ጠየቀኝ መሬቱ፣ አልቻልኩም፣ ተውኩት። እና የዛን ጊዜ ናሚቢያ የማውቃቸው ሰዎች አሉ እዛ እና እነሱ ለምንድን ነው የማትመጣው እኛ ጋር? ሳይንስ የብቻ አይደለም፣ በጨረርም ውሃ ማትነኛ ሰርቻለሁኝ። የከብት መኖ የሚሰራው አለ፣ ድንጋይ መቁረጫ የሰራሁት አለ። ይሄ ድንጋይ marble እንደዚህ ሲሰራና ወጣቶች የሚሰሩበት አይደለም፣ መቁረጡ ማንጠፉ ሁሉ ስራ ነው እና እሱ ሁሉ ሰርቼ ስለሚያውቁ ለምን አትመጣም እኛ ጋር አሉን።
እሺ
እሺ ብዬ ልሄድ ነበረ። በኋላ ወርቁን በል ልሰናበተው ሄጄ በል እንግዲህ ቸር ይግጠመን እመጣለሁ ግድ የለም አልኩት። የት ልትሄድ ነው? ናሚቢያ። ምን ልትሆን? ያ በቃ ይሄን ልሰራ እንዴ ልች እኔ እያለሁኝ እና ይሄ ደን ጭፍጨፋ ከሰል እንትን ማባከን እንትን ብዬ እየተጠቀምኩበት ይሄ መሬቱን እኔ እዚህ ሀገር እዚህ ዱከም አሰጥሃለሁ አለኝ። ርቆኛል ቢያም ብዬ ነበረ፣ ግን እሺ ከቻልክ እሱ ማመልከቻ ጽፎ አስፈርሞኝ ወስዶ አገባ።
እኚህ ሰውዬ ሀሳባቸው ትልቅ ነው፣ እንተባበራቸው እንዲህ የሚል ደግሞ ኢትዮጵያዊ ሲገኝ ደስ ይላል።
በጣም በጣም ትልቅ ትግል ነው ያደረገው። በስፖርቱ ብቻ አይደለም የታገለው፣ እዚህም ታግሎኝ እኔን የሚያስቀረኝ እሱ ነው።
ምክንያቱም ምድጃዋን አየና ሆቴል አለ ወርቁ ቢቂላ ለውጡን አየው።
አዎ አለው። አዎ
በመደበኛው ምድጃ ሲበስል ምግቡና ምን ያህል ያወጣል ለምሳሌ?
ያ እንግዲህ እንትን በከሰል ከማብሰል ከሆነ like በ50 ብር ከሰል የሚበስለውን ይሄኛው በ12 ብር ነጭ ጋዝ ያበስለዋል። እና ያን ያህል ልዩነት አለው።
ስለዚህ
አንደኛ ያው የደኑን ጭፍጨፋ ይቆጣጠራል።
ትልቁ አዎ።
ሁለተኛ ደግሞ ፍጥነቱ፣ ይሄኛው ሲያበስል በጣም ፈጣን ነው። ያኛው ሰንብቶ ነው የሚደርሰው ምግቡ፣ ግማሹ አኩርፎ ከሄደ በኋላ።
ስለዚህ እንደው ዝም ብዬ አስባለሁ ኢትዮጵያ ውስጥ ብዙ የፈጠራ ፍላጎት ይኖርና ፈጠራን የሚያበረታታ አይነት እኛም አናበረታታም እንደ ሚዲያ ብዙም የሚያሰናክል ነገር ስላለ ብዙዎቹ አገር ጥለው ይሄዳሉ።
የለንም። አዎ
የሚያጋጥሙት ሰዎች አሉ እንደዛ።
አዎ፣ የኔ ጓደኞች ብዙዎች ሄደዋል። ግን የሚገርመው ነገር ሄደው ውጪ አሁን አንድ አዝርት ያዳቀለ ከዚህ ተባሮ ጥሎ ተስፋ ቆርጦ ሄዶ አሁን እዛ እንትን ተሸላሚ ሆኖ international media ሲወጣ ይሄኛም የኢትዮጵያዊ ይሄውና ይሄን ሰርቷል። አረ የሰራው እኮ እዛ ነው ጥሎት ሄዶ።
ተማሮ ከዚህ ከሄደ በኋላ እዛ ከፍ ሲል የኛ ዜጋ የሚል አይነት አቋም ነው ያለ።
አዎ አዎ አዎ። እኔ አንዱ ትግል ማድረገው የነበረው እንግዲህ ፕሬዚዳንት ነበርኩኝ፣ የ Inventors Innovators Association ፕሬዚዳንት ነበርኩኝ። ከአቶ ዳንኤል መብራቱ ቀጥሎ እኔ ነበርኩኝ። የምንታገለው ምንድን ነው? እውቀት ያለው ገንዘብ የሌለው ጋ ነው።
እኛ ጋ ነው እውቀት ያለው እኛ ጋ። እሺ
ልክ ነው።
እሺ፣
እና እውቀት እዛ አሁን እኛ ሀገር አንዲት ብረት ለመቁረጥ ለመቅረጽ ምናምን ወርክሾፕ ይወሰድ እንትን የዛ የፈልሳፊው ሰውዬ የዓመት ደሞዝ ነው የሚጠይቀው። ስለዚህ እውቀቱ የሚቀበለው የለም። አሁን በተለይ እኔ በጣም የማደንቀው ያኔ በደርግ ጊዜ የራሻን ፓይለቶች ነበሩ እዚህ አየር መንገድ እዛ እንትን ያሉ ነው። ከአንድ ጊዜ እኔ ያዝኩት ነው። ይሄ ቾክ ይባላል። ይሄ ታኮ ነው፣ የአይሮፕላን ስር የሚሰካ ጎማው ስር እንዳይንሸራተት ማለት ነው።
ያው ታኮ ነገር እሺ።
አዎ ለየት ያለ ነው። ጎማ አለው፣ ብረት አለው ምናምን ለየት ያለ ነው። ይሄኛው ከአሜሪካ ነው የሚወጣው ከአይሮፕላኑ ጋር። እሷን ደብቆ ይዞ ሲሄደ ምን ሆንክ መልሰህ ተወኝ እባክህ ይሄኛው አለ። እንግዲህ እንደ ጓደኝነት እንቀልድ ነበር። ይሄኛውን ወስጄ እኮ እዛ ስሰጥ የዚህ አይነት ስራ እዛ አገሬ ውስጥ ይመረታል፣ ለእኔም ይሸልሙኛል፣ ሀገሬም ይጠቅማል አለ። እኛ ጋ እንኳን ሰርቆ ወስዶ የራሱን ምርምር እንኳን የሚቀበለው የለም። ድርጅት እኮ የለም እኛ ጋ ምን አለ? ምንም እንትን የለም።
ስለዚህ ተስፋ አስቆራጭ ብዙ ነገሮች አሉ።
አዎ አንዳንድ ጊዜ እንትን ይሉና ሜዳሊያ ይሰጣል አለ። ሜዳሊያ ተሸልሜያለሁ እኔም እኮ ከዛ እራትም ተጋብዣለሁ። ምድጃዋን ግን የትም አላደረሳትም።
ስለዚህ እንደው መደገፍ አለበት። እኔ አሁን ለምሳሌ እንዲህ አይነት ወሬዎች ይናፍቁኛል። ይሄ ኑሮን ለማቅለል እንዴት እንኑር፣ ህይወታችን እንዴት እንውደደው። አሁን አይተው እንደሆነ በቀበሌ፣ በዘር፣ በሃይማኖት እንደ ግጭቱ እዛ ላይ ነው እንጂ ያለው እንዲህ አይነት የአእምሮን ችሎታ የሚጠይቅ ነገር ላይ ብዙ ጊዜ አናባክንም።
አዎ ግን ያም እኮ ተቸግሮ ነው። ያኛው እኮ አንዳንዱ ተመርቶ የሚሄድ አለ፣ አንዳንዱ ከራሱ እንትን የሚል አለ። እና አሁን ብዙዎቹ ስራ ፈት ከሆኑ ምን ያድርጉ? የሚሰራ ነገር ከሌለ ኪሱም ባዶ ነው፣ ፍላጎቱ ብዙ ነው። እና ምን ያድርግ? ከዛ አንተ በዛ በኩል መኪና ይችኛዋ መኪና እኔ ባገኛት ይላል። ካላገኛት ደግሞ በድንጋይ ይመታታል።
ስለዚህ ካፕቴን መኮንን ያው እንግዲህ በጣም ብዙ ፈጠራዎችን ይሄ ከፈጠራቸው ከብዙ መሀል ትንሹ ነው። እንዲህ አይነት ሰዎች በየቦታው አሉ። የእነሱ ማሳያ ነው። ካፕቴን እንግዲህ እኔ የራሴን ጀግኖች እመርጣለሁ ብዙ ጊዜ እውነቱን ለመናገር ቅድምም ብየዋለሁ። ለኢትዮጵያ ጥሩ ነገር ማሰብ፣ ለሕዝቡ ጥሩ ነገር ማሰብ ከራሳቸው ምቾትና ፍላጎት ቀንሰው ማለት ነው። እንዲህ አይነት ዜጎቻችንን ያብዛልን ለማለት ነው እዚህ ያመጣኋቸው።
አሜን። Thank you, thank you። አሉን፣ ብዙ አሉ፣ ብዙ ብዙ አሉ።
አዎ
እነሱንም አሁን እኔ ተስፋ ከቆረጥኩኝ ከኔ ጋር አሁን ያሉ ሰዎች ጥለው ለመሄድ የተዘጋጁ አሉ። ምክንያቱም ዋጋ የለውም፣ ገንዘባችንን አባከን፣ ጊዜያችንን አባከንን፣ ዋጋ የለውም፣ የሚቀበል የለም። ግን አሁን ጠቅላይ ሚኒስትራችን ከሳይንስና ቴክኖሎጂም አውቋቸዋለሁ። ከዛም በኋላ ያለው ምኞት በራሳችን ለራሳችን መስራት እንደምንችል እቃውም ጥሬ እቃውም ሁሉም ነገር እኛው ጋር ያለ እና በሚሊዮን የሚቆጠር ለኢትዮጵያ ስራ ሊሰራ የሚችል ስላለ ይሰሙናል ብዬ ነው የማስበው። እና ትዕዛዝም ከሰጡ ወይንም ልማት ባንክም ከወሰደም ሰጥቼው የሚሰሩት ከሆነ ካልሰሩትም ደግሞ እኔ ገብቼ አብሬ እሰራዋለሁ። ያው እስከ ሄድ ድረስ ማለት ነው። የሚሄድበት ጊዜ አጭር ነው።
ብቻ እኔ አጠቃላይ ሰፊ ጥናታዊ ጽሁፍ አላቸው። በነገራችን ላይ ካፒቴን መኮንን የኢትዮጵያን ወጣቶች ችግር የሚቀርፍ ብዙ ነገሮች በዚህ አጋጣሚ አግኝታችኋቸው ብታወሯቸው ይበልጥ ትጠቀሙባቸዋል ነው የምለው እኔ።
Yes. አዎ ትክክል ነው።
መጠቀም ይቻላል በነ ካፒቴን መኮንን አይነት ኢትዮጵያውያን።
ትክክል ነው። ትክክል ነው።
ሰይፉ በኢቢኤስ ብዙ ጊዜ የራሱን ጀግኖች ይመርጣል። ከዚህ በፊት ካሰባችሁ ካስታወሳችሁ ፖለቲካ ጠል ናቸው፣ ስራ ወዳድ ናቸው ብዬ አንዱ በዚህ በኩል አገር ያተራምሳል፣ ቱሪስት ያባረራል። እሳቸው ደግሞ በዚህ በኩል water park ን የሚያህል ነገር ገንብተው አቶ ታዲዮስ ኩሪፍቱ ላይ ታሪክ ሰርተው የሰይፉ በኢቢኤስ ብሔራዊ ጀግና ብያቸው ነበረ። ለማስታወስ ነው በዚህ አጋጣሚ ሸልሚያቸው ነበር። ታስታውሳላችሁ አይደለ? ቀጣዩ ሁለተኛ የኔ ብሔራዊ ጀግና ደግሞ ካፒቴን መኮንን ናቸው።
አመሰግናለሁ። አመሰግናለሁ።
ካፒቴን እውነቱን ለመናገር ረጅም ዕድሜ ከጤንነት ጋር
Thank you. አመሰግናለሁኝ በጣም። Really ነው።
ረጅም ዕድሜ ከጤንነት ጋር እመኝዎታለሁ።
ለኢትዮጵያ እንስራ እንስራ፣ አብረን እንስራ።
አይ አይዞት፣ እሺ፣ በጣም አመሰግናለሁ።
Okay, okay። አመሰግናለሁ።
ረጅም ዕድሜ ከጤንነት ጋር እመኝዎታለሁ። እሺ
አመሰግናለሁ። እሺ ጌታዬ፣
ካፒቴን መኮንን ረጅም ዕድሜ ከጤንነት ጋር እንመኝላቸዋለን።
በጣም እናመሰግናለን።
በዚህ አይነት ስሜት ውስጥ ሆነው ለሀገር መስራትን ማሰብ ይሄ ራሱ double እንደገና ሁለተኛ ጀግንነት ነው ብዬ የማስበውና በዚህ አጋጣሚ እንወዶታለን፣ እናከብሮታለን፣ ኑሩልን ለማለት ነው።
አመሰግናለሁኝ። እግዚአብሔርም ያደርግልኝ።
ረጅም ዕድሜ።
እሺ እሺ ጌታዬ፣ እሺ።
እሺ ካፒቴን እናመሰግናለን። እግዚአብሔር ያክብርልን።